ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 7 ዲግሪ west በ10930 ሜጋሄርስ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ነሐሴ 15 ቀን 2007 ዓመተ ምህረት ነው። ለሁለት ሰዓታት የሚቆየው ዝግጅታችን የመጀመሪያው ክፍል ፕሮግራም አሁን ይጀምራል። በቅድሚያ ዜና እናሰማለን። ከዜናው በማስከተልም ከፍኖተ ዴሞክራሲ ዝግጅት ክፍል የቀረበ ወያኔና መድበለ ፓርቲ ስርዓት ሆድና ጀርባ በሚል ርዕስ የቀረበ ሀተታ አለን። ከዚያም በየሳምንቱ አርብ የምናቀርብላችሁ እናንት ከውድ አድማጮቻችን የሚደርሱንን ደብዳቤዎች የምናስተናግድበት የደብዳቤዎች አምድ ዝግጅታችን ይቀርባል። በዚህም የዛሬ የመጀመሪያው ክፍል ዝግጅታችን ፍጻሜ ይሆናል። አሁን ወደ ዜናው። በቅድሚያ ግን ርዕሶቹ። ወያኔ ውስጥ ውስጡን እርዳታ እየጠየቀ ነው። የወያኔ ምክር ቤት ስብሰባ አንዳንድ አባሎችን ያሰናብታል ተብሎ ይጠበቃል። በደቡብ ሱዳን አንድ ጋዜጠኛ ባልታወቁ ሰዎች ተገደለ። በታንዛኒያ የሥራ አስቀጣሪ ድርጅቶች ተዘጉ። የሚሉና ሌሎችም ዜናዎች ይገኙበታል። አሁን ወደ ዝርዝሩ።
የወያኔ አገዛዝ በዝናብ እጥረትና በብልሹ አስተዳደር ምክንያት በኢትዮጵያ ያለውን የዝናብ እጥረትና ያንዣበበውን የረሃብ አደጋ ለመሸፋፈን ብዙ ሞክሮና ዓለም አቀፍ መገናኛ ብዙሃን የድርቁንና የረሃቡን አደጋ በሰፊው በመዘገባቸው ለድርቅና ለረሃብ ተዘጋጅተናል፣ የመጠባበቂያ እህል አለ፣ 700 ሚሊዮን ብር ባጀት ይዘናል፣ በጨረታ ከውጭ ሀገር ስንዴ እንገዛለን በማለት ይለፍፍ እንጂ በኢትዮጵያ የምግብ እርዳታ ፈላጊ ሰዎች ቁጥር ማደጉን የተባበሩት መንግስታት ድርጅት የሰብአዊ ልማት ቢሮ ግልጽ ማድረጉ ይታወቃል። አገሪቱ በሁለት digit ልማትና እድገት ላይ ነች በማለት የሚደሰኩረው ወያኔ ውስጥ ውስጡን የልመና ኮረጆውን ይዞ ለመዞር ለረጂና ለለጋሽ ሀገሮች የእርዳታ ጥሪ በማቅረብ መጀመሩን የአውሮፓ ህብረት ምንጮች ለእርዳታ እህል እየተጠየቁ መሆናቸውን አረጋግጠዋል። የወያኔ ቡድን መሪዎች ዘረኛና አድሏዊ ስለሆኑ የረሃብ አደጋውን ሆን ብሎ ለመሸፋፈን አሊያም የአደጋውን መጠን በማሳነስ ለመደበቅ ይሞክሩ እንጂ ከዚህ በፊት በሌሎች አካባቢዎች የድርቅ አደጋ ሲኖር በመረባረብ ህዝቡን ይረዱ እንደነበረ በመግለጽ ዘረኛና አድሏዊ ስርዓት ከዝናብ እጥረት የበለጠ ህዝቡን እየጎዳው መሆኑንም ይገልጻሉ። የወያኔ ቡድን የዘንድሮውን የግንቦት የምርጫ ድራማ 100% አሸነፍኩ በማለት ብቻውን ተወዳድሮ ብቻውን ካሸነፈ ወዲህ በወሩ መጨረሻ ላይ ለሚደረገው የወያኔ ኢህአዴግ አጠቃላይ የምክር ቤት ስብሰባ አንዳንድ አባሎቹን ለማሰናበት ማቀዱን የወያኔ ምንጮች ገልጸዋል። እንደ ምንጮቹ አባባል ለመጪው 5 ዓመታት ስልጣን ላይ ያሉና ነባርና መስራች የወያኔ አባላትና በወያኔ የተፈጠረው የብአዴን አባላትና አመራሮች ይሰናበታሉ ተብሏል። የወያኔው ብአዴን መስራችና ነባር አባሉን በረከት ስምኦንን በጤና ችግር ምክንያት ይተካዋል ተብሎ የሚገመት ሲሆን ከእርሱ ጋር ግን እነማን እንደሚተካኩ የታወቀ ነገር የለም። የወያኔ ምንጮቹ በወያኔ ውስጥ ያለው ሽኩቻ በመቀሌና በአዲስ አበባ ቡድን መካከል ውስጥ ውስጡን ሽኩቻ ይቀጥል እንጂ አሸናፊው ሳይታወቅ እነማን እንደሚተካኩ ማወቅና መገመት አስቸጋሪ መሆኑን በመግለጽ የአዲስ አበባው የእነ አርከበ ዕቁባይ ቡድንና የመቀሌው የአባይ ወልዱ ቡድን የራሳቸውን የሚያባርሯቸውን ሰዎች ማዘጋጀታቸው ታውቋል። አሸናፊው ቡድን ከታወቀ በሙስና ሰበብ በርካታ የወያኔ ኢህአዴግ አባላት ይወነጀላሉ፣ ከስልጣንም ይባረራሉ ተብሎ ይጠበቃል።
ሞይ ፒተር ጁሊየስ የተባለ የደቡብ ሱዳን ጋዜጠኛ ባለፈው ረቡዕ ማታ በደቡብ ሱዳን ዋና ከተማ ጁባ ውስጥ ባልታወቁ ሰዎች መገደሉ ታውቋል። ጋዜጠኛው የተገደለው የደቡብ ሱዳን ፕሬዝደንት ለሰላም ውይይቱ ሲሄዱ በሀገሪቱ ላይ ደባ የሚፈጽሙ ጋዜጠኞችን እንገላለን ብለው በዛቱ በአራተኛው ቀን ውስጥ መሆኑ ምናልባት በመንግስት ኃይሎች ሳይገደል አይቀርም የሚል ጥርጣሬን ፈጥሯል። የጋዜጠኛው አስከሬን ሐሙስ ጠዋት ወደ ሆስፒታል ሲወሰድ ገንዘብና የእጅ ሰዓቱ ከአስከሬኑ ጋር መገኘቱ ግድያው ሆን ተብሎ የተወሰደ እርምጃ መሆኑን ያረጋግጣል ተብሏል። በደቡብ ሱዳን ውስጥ ቀደም ብሎ በርካታ ጋዜጠኞች የተገደሉ ሲሆን ሞይ ፒተር ጁሊየስ ሰባተኛው መሆኑ ነው። በዚህ ወር መጀመሪያ አካባቢ በደቡብ ሱዳን ተጻራሪ ኃይሎች መካከል የሚካሄደውን የሰላም ድርድር ድጋፍ ሰጥተዋል በማለት የጸጥታ ኃይሎች ሁለት የጋዜጣ ተቋሞችንና አንድ የሬዲዮ ጣቢያ መዝጋታቸውም ይታወሳል። ጋዜጠኛው ኒው ኔሽን የተባለው ሳምንታዊ ጋዜጣ ዘጋቢ ሲሆን ስለ ጋዜጠኛው ሞት በመንግስት በኩል የተሰጠ ምንም መግለጫ የለም። ከዚሁ ከሱዳን አካባቢ ሳንወጣ የሱዳኑ ፕሬዝዳንት ኦማር አልባሽር ሐሙስ ዕለት በዳርፉር ከሚገኙና ከሌሎች አማጽያን ጋር የ2 ወር የተኩስ አቁም ስምምነት ለማድረግ ዝግጁ መሆናቸውን ጠቅሰው በሚቀጥለው ጥቅምት በካርቱም በሚደረገው የአገር አቀፍ ሰላም ንግግር ላይ አማጽያኑ እንዲገኙ ጥሪ አስተላልፈዋል። በሽር ይህንን መልእክት ያስተላለፉት ለሱዳን ብሔራዊ የሰላም ውይይት ጉባኤ ንግግር ባደረጉበት ወቅት ሲሆን ለአማጽያኑ ሙሉ ምህረት እንደሚያደርጉም ተናግረዋል። በዓለም አቀፍ ፍርድ ቤት በሰው ዘር የማጥፋት ወንጀል የተከሰሱት በሽር ከአንድ ዓመት በፊት ተመሳሳይ ጥሪ ለአማጽያኑ ማድረጋቸው የሚታወስ ሲሆን ከዚያን ጊዜ ጀምሮ አማጽያኑን ለማግባባት ያደረጉት ሙከራ ሳይሳካ ቀርቷል። በሽር በንግግራቸው ጥሪውን የምናስተላልፈው ከደካማነት መንፈስ ሳይሆን ተጻራሪ ኃይሎቹ ባይቀበሉትም እኛ የሰላም ጠበቃ ስለሆን ብቻ ነው ብለዋል። በዳርፉር የሚገኘው የአማጽያን ኃይልና የሰሜን ሱዳን ነጻ አውጪ ድርጅት በመባል የሚታወቀው ድርጅት ከዚህ በፊት ሁኔታው ከጸጥታ አንጻር አመቺ አይደለም የሚል ምክንያት በመስጠት የተደረጉትን ጥሪዎች በተደጋጋሚ አለመቀበላቸው የሚታወቅ ሲሆን የድርጅቶቹ ተወካዮች ዛሬ አርብ በአፍሪካ ሕብረት ዋና አደራዳሪ ተብለው ከተሰየሙት ከታቦ ኢምቤኪ ጋር በአዲስ አበባ ተገናኝተው እንደሚወያዩ ተዘግቧል። ዳርፉር በምትባለው የሱዳን ግዛት በ1995 ዓ.ም ጦርነት ከተጀመረ ጀምሮ ከ300,000 ሰው በላይ የሞተ ሲሆን ከ2.5 ሚሊዮን ሕዝብ በላይ ቤት ንብረቱን ጥሎ ተሰዷል። ይህ ዜና የሚተላለፍላችሁ ከፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። የታንዛኒያ መንግስት ዜጎችን ለስራ ወደ መካከለኛው ምስራቅ የሚልኩ ወደ 70 የሚደርሱ ቀጣሪና አስቀጣሪ ድርጅቶችን በመዝጋት የስራ ፈቃድ የከለከለ መሆኑ ተገለጸ። መንግስቱ ይህን እርምጃ የወሰደው ወደ አረብ አገር የሚሄዱ የታንዛኒያ ሴቶች ከፍተኛ በደል የደረሰባቸው መሆኑን ካመለከቱ በኋላ ነው ተብሏል። ወደ አረብ አገር የሚሄዱ ወጣት ሴቶችና ወንዶች የግዳጅ ወሲብ እንደሚፈጸምባቸው፣ በግዳጅ የቤት ስራ ውስጥ እንደሚሰማሩ፣ አንዳንዶቹ በግዳጅ ከበድ ወዳሉ የፋብሪካ የእርሻና የማዕድን ስራ ላይ አሰማርተው እንደሚያሰቃዩቸው ተነግሯል። በኦማን የታንዛኒያ ቋንቋ የሆነው ስዋሂሊ በስፋት ስለሚነገር አብዛኞቹ የውጭ ሰራተኞች ታንዛኒያውያን ናቸው። በሰራተኞች ላይ እየደረሰ ያለው በደል በመስፋፋቱና ሰራተኞችም አቤቱታ በማቅረባቸው የቀጣሪና አስቀጣሪ ድርጅቶች የተዘጉ መሆናቸውም ተነግሯል። የሞሪታኒያ ከፍተኛ ፍርድ ቤት በሶስት የታወቁ ጸረ ባርነት ተከራካሪ ግለሰቦች ላይ ቀደም ብሎ የበታች ፍርድ ቤት ወስኖ የነበረውን የ2 ዓመት የእስራት ቅጣት በማጽናቱ ብዙ ውዝግብ አስከትሏል። ሶስቱ ሰዎች የተያዙት በዚህ ዓመት በህዳር ወር በአገሪቱ ውስጥ ተስፋፍቶ የሚገኘው ባርነትን በመቃወም በተደረገ የተቃውሞ ሰልፍ ላይ ሲሆን ያልተፈቀደ ሰልፍ ላይ በመገኘትና ያልተፈቀደ ድርጅት አባል ናቸው ተብለው መከሰሳቸውም ታውቋል። ከታሰሩት መካከል ኡልድ አቤይድ የሚባሉት ባለፈው ዓመት በተደረገው የፕሬዝደንትነት ምርጫ ተወዳዳሪ የነበሩ ናቸው። ባለፈው ሳምንት ብቻ ወደ 1 ሚሊዮን የሚሆኑ የሞሪታኒያ ዜጎች የታሰሩት እንዲፈቱ በፊርማቸው የጠየቁ መሆናቸው ሲታወቅ ኡልድ አልቤይድ ከእስር ቤት ሆነው በጻፉት ደብዳቤ ባርነት ከሞሪታኒያ እስኪጠፋ ድረስ ትግላቸውን የሚቀጥሉ መሆናቸውን ገልጸዋል። በሞሪታኒያ የአረብ በርበሮች የአፍሪካ በርበሮችን ለዘመናት በባርነት ሲጨቁኗቸው እንደነበር ይታወቃል። በ1974 ዓመተ ምህረት ባርነት መቅረቱ የተነገረ መሆኑና እንዲሁም ከ8 ዓመት በፊት ሰውን በባርነት ማሰማራት ወንጀል መሆኑ የታወጀ ቢሆንም አሁንም ድረስ ድርጊቱ የቀጠለ መሆኑ ይነገራል። መቀመጫውን በአውስትራሊያ የሆነው Walk Free Movement የተባለው ድርጅት በ2006 ባወጣው ዓመታዊ ሪፖርት ላይ በሞሪታኒያ 156,000 ሰዎች በባርነት ቀንበር ውስጥ ያሉ መሆናቸውን ገልጾ ይህም ከሀገሪቱ ሕዝብ 4% የሚሆነው ነው ብሏል። አድማጮቻችን፣ እኛም ለዛሬ ያለን ዜና በዚሁ ይጠቃልላል።
ስሜት አንቺ ነፃነት ጎ የታሪክ አውድማ በዓለም ተሰራጭቶ ዝናሽ የተሰማ። ኢትዮጵያ ኢትዮጵያ።
የቶምቦላ ቲኬቶችን በመግዛት ፍኖተ ዴሞክራሲን ይርዱ። በኢህአፓ በየቀኑ እየተዘጋጀ የሚቀርበው የፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ሬዲዮ ከመጋቢት 23 ቀን 2007 ዓመተ ምህረት ማለትም ከኤፕሪል 1 2015 በሳተላይት አማካይነት ወደ ኢትዮጵያ እንዲሁም በመላው ዓለም ለሚገኙ አድማጮቹ ደግሞ በኢንተርኔት፣ በስልክ እንዲሁም በ mobile apps ፕሮግራሙን ሲያስተላልፍ ቆይቷል። ወደ አገር ቤት የሚደረገውን የሳተላይት ስርጭት በአንዳንድ ወቅቶች በወያኔ የሞገድ አፈናና በሌላ ምክንያት ችግሮች ቢደርስበትም ችግሮቹን ተቋቁሞ ስርጭቱን በተከታታይ ለማድረግ ጥረቶች ተደርገዋል። የፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በሚያስተላልፋቸው ልዩ ልዩ ፕሮግራሞች አድማጮቻችን መርካታቸውን በየጊዜው ከሚደርሱን ደብዳቤዎች ለማወቅ ችለናል። የአድማጮቻችንን ፍላጎት ይበልጥ ለማሟላት የምንጥር መሆናችንን አሁንም ቃል እንገባለን። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ የ24 ሰዓት ፕሮግራም የሳተላይት ስርጭት እንዲቀጥል የአድማጮች እርዳታና ትብብር ያስፈልገዋል። ስለሆነም የተዘጋጀውን የቶምቦላ ቲኬት በመግዛት ፍኖተ ዴሞክራሲን በመርዳት ይተባበሩ ዘንድ የወገን ጥሪያችንን እናስተላልፋለን። ቲኬቶቹን በሚከተለው መንገድ ማግኘት ይቻላል። አንድ፣ በየከተሞቹ ከሚገኙ የፍኖተ ዴሞክራሲ ደጋፊዎችና ተባባሪዎች። ሁለት፣ በኢሜይል መልእክት በ efdpu@aol.com በመጠየቅ። ሶስት፣ በስልክ ቁጥር 202 291 4217 ደውሎ በመጠየቅ። አራት፣ ወይም በፖስታ ሳጥን ቁጥር P.O. Box 73337 ዋሽንግተን ዲሲ 20056 ጽፎ በመጠየቅ ማግኘት ይቻላል። ጠይቁን፣ በአድራሻችሁ እንልካለን። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ሬዲዮ።
በጣም ያኮራኛል ኢትዮጵያዊነት፣ የሀገሬ ፍቅር ጠልቆ በስሜት። አንቺ ነፃነት ጎ የታሪክ አውድማ በዓለም ተሰራጭቶ ዝናሽ የተሰማ። ኢትዮጵያ ኢትዮጵያ። አየርሽ ጤናማ ሕይወት የሚያድስ፣ ፏፏቴሽ የጠራ የማይደፈርስ፣ በአየርሽ ተንሳፈው ወፎች ሲዘምሩ፣ አራዊት እንስሳ በጫካ ሲበሩ። ኢትዮጵያ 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 ኢትዮጵያ።
ወያኔና መድበለ ፓርቲ ስርዓት ሆድና ጀርባ። በነበረው የአገራችንና የዓለም ሁኔታ ተገዶ ወያኔ በአፍ ደረጃ መድበለ ፓርቲ ስርዓትን ተቀበልኩ ብሎ ቢመጻደቅም ፓርቲ ወይም ነጻ ድርጅት ሲል ተለጣፊ መሆኑን ግን በተግባር ወዲያውኑ አረጋግጧል። በቃሉ የወሰዱትና ያመኑት ግን ሳይውል ሳያድር ነጻ እንቅስቃሴ ወደ ከርቸሌና አሊያም ወደ ስደት መሆኑን መቀበል ተገደዋል። ከጠዋቱ ወያኔ ኢህአፓን የመሰሉትን ድርጅቶች ህገወጥ ብሎ አገዛዙን መጀመሩ ራሱ ጠቋሚ ነበር። በጥሞና ሁኔታውንና አዝማሚያውን የሚያጤን ቢኖር ኖሮ። በአሁኑ ወቅት በኢትዮጵያ መድበለ ፓርቲ ስርዓት አለመኖሩ ግልጽ ነው። የቅርቡ ምርጫ ተብዬ ሂደትም ይህንኑ አረጋግጧል። ኦባማ ይህም ቧልት ዴሞክራሲ ቢል የነገሩን ውል ወይም ይዘት ጠፍቶት ሳይሆን ቡችላውን ለማባበል መሆኑ የሚታወቅ ነው። አሜሪካ ለብሔራዊ ጥቅሟ ስትል ከአምባገነኖች ጋር መቆሟ የታየ ሲሆን የህዝብ አመጽ ሲጠነክርም ሆነ ሁኔታው ሲበላሽም ለመገልበጥና ወዳጅ ተብዬዎችንም ለመተው ያላትን ጨካኝ ፍጥነት በኢራኑ ሻህ፣ በሞቡቱ፣ በሙባረክ ወዘተ ያየነው ነው። የወያኔ የአንድ ፓርቲ የበላይ አገዛዝ ስርዓት ይህን የዴሞክራሲ መሰረታዊ አቋም የሚጻረር ሆኖ ይገኛል። ዴሞክራሲ ግን የፓርቲዎችን መትረፍረፍ ብቻ የሚያካትት አይደለም። ዴሞክራሲ በስራ የሚውልባቸው ተቋሞች መኖራቸውንም የግድ ይላል። ነጻና ፍትሃዊ የዳኝነት ተቋም መኖር አለበት። ይህ በኢትዮጵያ የለም። ወያኔ ሕግን ሳይከተል ያስራል፣ ይገላል፣ ስየላ አስፋፍቷል፣ ፍርድ ቤቶችንም ዳኞችንም ረግጧል። በቅርቡ 5 ጦማሪያን ተለቀቁ ሲባል ጉዳዩን የያዙት ዳኞች አልተነገራቸውም። ለምን እነሱ እንደተለቀቁና ሌሎቹ በእስር ይቀጥሉ እንደተባለ የሚያውቀው ወያኔ ብቻ ነው። ከፈለገም ይፈርድባቸዋል። በሙስሊም ወገኖቻችን ላይ እንዳደረገው ካሰኘውም ነፃ ይለቃቸዋል። ወያኔ ከሕግ በላይ ነው። ነፃ ፍርድ ቤት የለም። መድበለ አቋምም የሚንጸባረቅበት ነፃ ሸንጎ ወይም ፓርላማ ጭራሹኑ ጠፍቷል። ልዩ ልዩ አቋሞችና አስተሳሰቦች እንዲበራዩ ደግሞ አስፈላጊ የሆነው ነፃ ፕሬስም ታፍኗል። ጋዜጠኞች ተሰደዋል፣ ታስረዋል፣ ታፍነዋል። ነፃ በሚል ሽፋን ያለው ወያኔ ውስጥ ለውስጥ የሚቆጣጠረው መሆኑ የሚካድ አይደለም። ወያኔ ስልጣኑን ለመጠበቅ ጸረ ዴሞክራሲ፣ ጸረ መድበለ ፓርቲ ስርዓት መሆኑ የሚጠበቅ ቢሆንም አስገራሚ የሚሆነው ግን ይህን አቋም ተቃዋሚዎችም ሲያስተጋቡት ነው። የራሳቸው ድርጅት ብቻ እንዲኖር እንዲንቀሳቀስ ፈላጊዎች ሆነው የሌሎችን መፍረስ ይፈልጋሉ። እንዲያውም ሐቁ የሚያሳየው ድርጅታቸው ሲመሰረት ግቡ አድርጎ የሚወስደው ሌሎችን ማዳከምና ብቸኛ መሪ ድርጅት ሆኖ ለመሰየም ነው። የዛሬውም ብንተው ትናንት ቅንጅት የሚባል የማይዘልቅ ስብስብ ሲመሰረት እነ ኢህአፓ ሁሉ እንዲፈርሱና በቅንጅት ስር እንዲሆኑ ሲሰጥ የነበረው ማሳሰቢያና ምክርንም እናውቃለን። ይህ አቋም ለህብረቱ መፍረስ ምክንያት ሆኗል። ትግላቸውን ወይም ትግል ያሉትን በጽናት በመግፋት ፈንታ በኢህአፓ ላይ ዘመቻ በማካሄድ ያተኮሩት በዚህ የሚፈረጁ ናቸው። የደርግ ወንጀለኛ ርዝራዦችና ወያኔ የዚህን ድርጅት መጥፋት ቢመኙም ተቃዋሚ ነን ባዮቹ ደግሞ ይህንኑ ልክፍት ማስተናገዳቸው አጠያያቂ መሆኑ አልቀረም። በድርጅቶች መካከል ልዩነትና አለመግባባት የሚጠበቅ ሲሆን ለመድበለ ፓርቲ ስርዓት ደግሞ ይህ ጤነኛ እንጂ መጥፎ ክስተት አይደለምና ይህ ግን አሉታዊ ጽንፍ ደርሶ ከኔ ውጭ ሌላው ይጥፋ ድረስ መሄድ የለበትም። የድርጅቶችን ህልውና ለማፈን በተቃዋሚዎች ጎራ ሲደመጥ የነበረው ኢትዮጵያን ለማዳን አንድ መሪ ድርጅት፣ አንድ መሪ ሰው የሚሉም አሉ። አንድ ግንባር ብቻ ያስፈልጋል። ድሃ አገር ናትና ከአንድ ሁለት ፓርቲ በላይም አያሻትም ይላሉ የአሜሪካንን እውነታ ሳያፍሩ በመቅዳት። ይህ ሁሉ አቋም ራሳቸው ተቃዋሚዎች ስለ ዴሞክራሲ ያላቸው ግንዛቤ ደካማና አልፎም የተሳሳተ መሆኑን የሚያረጋግጥ ነው። የድርጅቶች መብዛት አስፈላጊ አይደለም ሊባል ቢችልም ድርጅት የመመስረት መሰረታዊ መብትን ማንም ሊገድብና ሊያግድ ሊፈቀድለት አይችልም። ኢ ዲሞክራሲያዊ ይሆናል። ህብረት የስምምነትና የአቋም ስምረት ውጤት እንጂ የግድ መጨፍለቅ የሚያመጣው ሊሆንም አይገባውም። ቢሞከርም ይከሽፋል። አንዳንዶች ለምሳሌ በሰብአዊ መብቱ መስክ ሁሉንም የፖለቲካ እስረኛ መደገፉ እያመማቸው የእኛን ብቻ ብለው የሚያነሱ አሉ። አሳዛኝ ነው፣ ግን የቀጠለ ልምድ ነው። ከነሱ የፖለቲካ እስረኛ ሌላ ማንም ከታገቱ 22 ዓመት ያሳለፉት ሳይቀሩ ስማቸው እንዲነሳ ፍላጎት የለም። ወያኔም በትኩሱ እያጠመዳቸው የትናንቱን ያስረሳቸዋል። ስንቶቹ ናቸው በ1997 ምርጫ የታገቱትን ዜጎች በዝዋይ የሚሰቃዩትን አስታውሰው ይፈቱ ብለው የሚጮሁት? ይህ የመድበለ ዴሞክራሲ አቋም ባለመኖሩ ጥበት በመከተሉ ተጠቃሚ የሆነው ወያኔ ብቻ ነው። ለ90 ሚሊዮን ሕዝብ ገና ብዙ ሬዲዮኖችና ቴሌቪዥን ጣቢያዎች አስፈላጊ ሆነው ሳለ ለዓመታት አንድ ጣቢያ ብቻ እንዲኖርና ሌሎች እንዲፈርሱ ወይም ድጋፍ እንዳያገኙ የሚደረገውን ዘመቻ እናውቃለን፣ እናያለን። ይህን ጎጂ አቋም ተቀብለው ለምን ሌላ የሚታገል ድርጅት፣ ለምን ሌላ በሕዝብ የሚደመጥ ሬዲዮ ይኖራል በሚል የሚጮሁት ክፍሎች ከዴሞክራሲ የተጣሉ ናቸው። ጸረ ወያኔውና ኢህአፓ ገና ከመጀመሪያው አገር አድን ብሎ የሰየመው ትግል መካሄድ ያለበት ሁሉም መታገል ግዴታው የሆነ ዜጋና ድርጅት ሆኖ ሳለ ራሳቸውን መሪ ድርጅቶች ብለው ሌሎችን ዞር በሉ የሚሉም አልጠፉም። ይህም ትልቅ ስህተት ነው፣ በአስቸኳይ መታረም ያለበት። ዴሞክራሲ አንድ ወጥነትን ማስፈን ማለት አይደለም። በተቃራኒው የሐሳብን እና የአቋም ልዩነትን በአግባብ የሚያዝበትን ያመለክታል። ውዳን የሚረገጡበት ሳይሆን ድምጻቸው የሚሰማበትና ሀገር ጉዳይ የሚሳተፉትን ይፈልጋል። እኩልነትን ይጠይቃል። ልዩ ልዩ ሐሳቦችና አቋሞች በነጻ ለሕዝብ ቀርበው በሕዝበ ውሳኔ ቦታቸውን እንዲይዙ መደረግ አለበት ማለት ነው። እኔ አውቅልሃለሁ፣ እኔ ነኝ የሕዝብ መሪ፣ ያውም በሕዝብ ሳይመረጡ የሕዝብን ልብ ትርታ አዳማጭ ባለጆሮ እኔ ብቻ ነኝ መሰል አቋሞች ከዴሞክራሲ የተጣሉ ናቸው። የብዙሃን የፖለቲካ ግንዛቤና ንቃት ደካማ በሆነበት ሁኔታ በተለይ ወጣቶችን በብሔረሰብና በሃይማኖት ቅስቀሳ ማደናገር የቀለለ መስሎ ቢታይም ትርፉ ጉዳት እንጂ ጥቅም አይደለም። ውሎ አድሮ ሐቁ ሲጋለጥ አታላዩ ድርጅት ወያኔ ሆነ ሌላ እንደምቧይ ካብ ይፈርሳል። ይህን ተረድቶ ከኢዴሞክራሲያዊ አቋም መራቁ ለአገር ለትግል ይጠቅማል።
አያውቁንም ለካ አያውቁንም፣ አያውቁንም እኛን አያውቁንም፣ አያውቁንም እንዴት አያውቁንም፣ ያላወቀን ኢትዮጵያዊ ነን። አያውቁንም ለካ አያውቁንም፣ አያውቁንም እኛን አያውቁንም፣ ባያውቁንም አርፋጅ ባያውቁንም ያላወቀን ኢትዮጵያዊ ነን። ኢትዮጵያ ይገባሻል ክብር ውዳሴ እናቴ፣ ምንም ቢርቁም የማትደርሺ ለልጅነቴ። ኢትዮጵያ የማንነት ልትቀለኔ ኩራቴ፣ ከፍ ላርገው ሰንደቅ ዓርማችን የልጅነቴ። ምን አላት ምን ሰሩ ማን አላት ለሚሉ ለአገሬ፣ ሊንቁሽ ላሰቡም የቱ ጋር ናት ላሉ ለአገሬ፣ የማዕዘን ድንጋይ አንተ ታሪክ ሙዳይ፣ ሀገሬ ቀድመሽ ብትዘገይም ትሆኛለሽ ከላይ ሀገሬ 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 ሀገሬ። ውሃም ሳይጠማ ሰላም ሳይርበን ችግር ሳይደፍረን ኢትዮጵያ ኑርልን። ቁጣው የነብር ግርማው የአንበሳ እሳት ነው ሕዝብሽ ሆ ብሎ ሲነሳ። ልክ እንደ ግማሽ የተሸከመው ማተብ መለያው ሰንደቅ ዓላማው ነው። ያሆ በልጃለሁ ያሆ በልምን ነው ያሆ በልጃለሁ ያላወቀ ማን ነው? አያውቁንም ለካ አያውቁንም፣ አያውቁንም እኛን አያውቁንም፣ አያውቁንም እንዴት አያውቁንም፣ ላላወቀን ኢትዮጵያዊ ነን። አያውቁንም ለካ አያውቁንም፣ አያውቁንም እኛን አያውቁንም፣ ባያውቁንም አርፋጅ ባያውቁንም ላላወቀን ኢትዮጵያዊ ነን።
የደብዳቤዎች አምድ። ይህ ፕሮግራም ከእናንተ ከአድማጮቻችን ያገኘናቸውን ደብዳቤዎች የምናስተናግድበት መድረክ ነው። እንደምን ሰነበታችሁ አድማጮቻችን። ለዛሬ ያለንን የደብዳቤዎች አምድ ዝግጅት የምንጀምረው ሄኖክ ዋሴ ከመርካቶ በላኩልን ደብዳቤ ይሆናል። ፍኖተ ዴሞክራሲ የሐቅ አስተጋቢ ሬዲዮ፣ ከቋራ ሜዳ ጀምሮ ፍኖተ ሲያስተላልፍ የነበረውን ፕሮግራም ሁሉ ተከታታይ ነኝ።
ራስን በማመስገን ደካማ ብትሆኑም እኛ አድማጮቻችሁ አበጃችሁ ማለት ግዴታችን ነው። ፍኖተን አቅራቢዎች በተለይ ማመስገን እፈልጋለሁ። የሜዳን መከራ ችለው ሲያቀርቡ የነበሩት ዛሬ በያሉበት ምስጋና ይድረሳቸው። የአሁኖቹም ይመቻቸው። ለድርጅቱ እና ለፍኖተ እየሰሩ መሆናቸውን መገመት አያዳግተኝም። ምስጋና ለሁላችሁም። በበኩሌ ፍኖተን የማደንቀው በተቻለ መጠን ሐቁን ለማቅረብ ሳያሰልስ መጣሩ ነው። ሐሰት አያወራም፣ ቢቀሰቅስም ተራ ስድብና ወሬ ወይም ጭፍን ፕሮፓጋንዳን አያስተጋባም። ትምህርታዊን ቀስቃሽ አቀራረቡን ለትግል የሚያሰናዳ ሆኖ አግኝቼዋለሁ። በፊትም ዛሬም ፍኖተ ካልተናገረ ወይም ካላቀረበ የሚደለቀው ዜና አልሆነም ማለቱን መርጬ ቆይቻለሁ። እስካሁን ቅር ያለኝ ጊዜ የለም። የወያኔና የሌሎች የሐሰት የድርጅታዊ ፕሮፓጋንዳ ዘመቻን ስንሰማ ለቆየነውና ለሰለቸን ፍኖተ እፎይ ያሰኘናል። ይህን ካልኩ በኋላ ግን አንዳንድ ጥቆማዎችን ማቅረብ እፈልጋለሁ። ኢህአፓና ስፖርት የሚለው ድንቅ ታሪካዊ ጽሑፍ መነበቡን ደግፌያለሁ። የሻምበል ብርሃኑም የደርግ የእስራት ዘመን ለአዲሱ ትውልድ ጠቃሚ ትምህርትን ሰጥቷል። ከወያኔ ጋር ኢህአፓ ያካሄዳቸው ክርክሮችና የአቋም ፍልሚያዎች ነበሩ። እነዚህም ቢነበቡ ይጠቅማሉ። ድርጅቱ ቀደም ብሎ ስለ ህብረት ግንባር ጥያቄ፣ ስለ ዴሞክራሲ፣ ስለ መሬት ላራሹ ወዘተ አቅርቧቸው የነበሩ ጽሑፎችና ምግታሮች ለአዲሱ ትውልድ ጠቃሚ ይሆናሉና ጊዜ ተፈልጎ ቢነበቡ ጥሩና ጠቃሚ ይመስለኛል። ስለ ወያኔ ተንኮልና ሻጥርም ከኢህአፓ በላይ የሚያውቅ ያለ አይመስለኝምና ይህንንም ብታጋልጡ ለዚህ ትውልድና ለአዲስ ድርጅቶች ጠቃሚነቱ አያከራክርም። ከዚህ ሌላ ያለኝ ጥሪ ወገን ፍኖተን እንዲረዳና እንዲያጠናክር ነው። ፍኖተም የወያኔን ሻጥር አፈራርሳ በቀጥታ ወደ ጆሮአችን እንድትመጣ ነው። በርቱልን። ሄኖክ ዋሴ ዘመርካቶ፣ አዲስ አበባ።
ለፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ የሬዲዮ ፕሮግራም አዘጋጆችና የፕሮግራሙ ተከታታዮች ሁሉ እንደምን ከርማችኋል? ከዕለታት በአንድ ቀን በሐምሌ ወር መጨረሻ በጀርመን ድምፅ ሬዲዮ በአፋር ክልል ድርቅና ራብ መከሰቱን የሚገልጽ መረጃን ሰማሁ። በእውነቱ ስለ እውነት እንነጋገር ከተባለ ድርቅና ራብ የተከሰተው በአፋር ክልል ብቻ አይደለም። ድርቅና ራብ የተከሰተው በሐምሌ ወር እንዳልሆነም የጀርመን ሬዲዮ ጣቢያዎች ላይ በዘጋቢነት የሚሰሩ ወገኖች መረጃው የላቸውም ማለት ይከብዳል። ዝናብ አጠረ የሚባሉ ቆላማ የትግራይ፣ የወሎ፣ የአፋር፣ የሶማሌ፣ የሰሜን ሸዋ፣ የደቡብ ኦሮሚያ ወዘተ አካባቢዎች በድርቅና በቸነፈር መመታት ከጀመሩ ሰነባበቱ። የድርቅና ረሃብ የመከሰቱ ሁናቴ በጀርመን ወይም በአሜሪካ ድምጽ ሬዲዮ ዘጋቢዎች ይሰወራል ማለትም ያስቸግራል። ሌላው ቀርቶ በአዲስ አበባ ከተማ ውስጥ ሕፃናትን አስከትለው በጀርባቸው በፊት ለፊታቸው ተሸክመው በልመና ተግባር የተሰማሩ ዜጎች ከየት መጣችሁ፣ ለምን መጣችሁ የሚል ጥያቄ ለሚቀርብላቸው የሚሰጡት ምክንያት ችግር አባረረን፣ ውሃ አጣን፣ ምግብ ቸገረን እንደሚሉ መካድ አይቻልም። የመጡበትን ቦታ ቢጠየቁም ከላይ ከተገለጹት አካባቢዎች ውስጥ መምጣታቸውንም አይደብቁም። እኔም ደግሞ በስራ ምክንያት ወደ ትግራይ፣ ወሎ፣ አፋርና የሰሜን ሸዋ ቆላማ አካባቢዎችን በአይኔ እየተዘዋወርኩ ተመልክቻለሁ። የእንስሳትን መጎዳት እና ሞት እንዲሁም የአርሶ አደሩ መራብ በገሃድ ይታያል። ጠዋት ማታ በኢትዮጵያ ሬዲዮና ቴሌቪዥን ስለ ውሸት ልማትና እድገት በሚደሰኩሩበት ሀገር ረሃብና ድርቅ ተከሰተ ብሎ ማውራቱ ወይም ማጋለጡ በወያኔ መንግስት የሚደገፍ ባይሆንም የዜና ዘጋቢዎች መረጃውን ለማውራት አለመፈለግ ግን በወያኔ ውሸት ፕሮፓጋንዳ ተገዢ ከመሆን የተለየ ትርጉም ሊሰጠው አይቻልም። በነገራችን ላይ ከላይ ከተገለጹት አካባቢዎች የክረምቱ ዝናብ መዝነብ የጀመረው ከሐምሌ 20 ቀን 2007 ዓ.ም በኋላ መሆኑንም በእርግጠኝነት እነግራችኋለሁ። በኢትዮጵያ ስለ ረሃብ ከተነሳ የከተማ ነዋሪዎችና የመንግስት ሰራተኞችም እንዲሁም ጡረተኞች ሳይቀሩ ጦም አዳሪ መሆናቸውም የማይካድ የሀገራችን የዛሬው ተጨባጭ ሁኔታ ነው። ደጎሳዬ ከአጣዬ።
ይድረስ ለፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ሬዲዮ።
የወያኔ ነገር አንቺው ታመጪው አንቺው ታረጪው ሆኗል። በሕገወጥ መንገድ በርካታ ጦማሪያንና ሌሎችንም አሰረ፣ አሰቃየ፣ ክስም መሰረተ። ጋሼ ኦባማ ሊመጣ ነው ብሎ የተወሰኑትንም ለቀቀ። እንዴት? ለምን? ዳኞቹም አላወቁትም። በወያኔ የፍትህ ተቋሙ ዋጋ ቢስ ነው። ወያኔ ባሰኘው የሚጫወትበት ነው። የተሰነዘረባቸውን ክስ እንዴት ውድቅ ሆነ? በማን ተሳሳትን ነው ተባለ? ምላሽ የለም። አሳሪ ለቃቂ ወሳኙ ወያኔ ብቻ ነው። ተጠልፎ የመጣውን አንዳርጋቸው ጽጌን ለኛ የሚመች መጽሐፍ አቅርብ ተብሎ መጽሐፉንም ሊጨርስ ደርሷል ተብሏል። ይዘቱ ምን ሊሆን እንደሚችል መገመቱ ከባድ አይደለም። ለጥቆም አንዳርጋቸው ለተወሰኑ ዓመታት እስራት ሲፈረድበት ምህረት ሰጠውን ብሎ ሊለቀው ወዘተ ይችላል። ፍጹም ስልጣን የወያኔ ነውና ወያኔ የአሜሪካንና የአውሮፓን ሙሉ ድጋፍ አግኝቷልና የሚያስፈራው ተቃዋሚ እስካሁን የለምና በህዝብ ላይ ያለው ንቀቱ በጣም ጨምሯል። የአማራውን አከርካሪ አጥንት ሰብረናል ሲል ስብሐት ነጋ የለፈፈውን ያስታውሷል። ዲያስፖራውንም በሆዳምነት ፈርጇልና ዘወትር እጫወትበታለሁን ብሎም ደብድቧል። ዲያስፖራ ቀን ስብሰባ፣ ኮንዶሚኒየም ወዘተ እያለ የሚያሾፈው ሁሉ ይህን አመላካች ነው። ሆዱን ሲያቀፍ ጀርባውን መቀመጫውን ረሳ የተባለው ደርሷል። ውድ ፍኖተዎች፣ ይሉኝታ ሳይዛችሁ ያለውን ተጨባጭ ሁኔታ አቅርባችሁ ሆድ አደሮችንና ወያኔን ማጋለጡን ቀጥሉበት ሲሉ መስከረም ግርማ ከአዘዞ ጎንደር ደብዳቤያቸውን አጠናቀዋል።
ለፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ የሬዲዮ ፕሮግራም አዘጋጆች ከሁሉ አስቀድሜ የከበረ ሰላምታዬን አቀርብላችኋለሁ። ውድ ፍኖቶች፣ የሰሞኑ የወያኔ የአደባባይ ሽርጉድ በውጭ ሀገር በዲያስፖራ ስም የሚነግድ ሆዳደር ዲያስፖራዎችን በማስተናገድ ላይ ነው። ከአንታርክቲክ በስተቀር በስድስቱም ክፍለ ዓለማትና ደሴቶች ጭምር በስደት የሚኖሩ መሆናቸው ማንም ሊክደው የማይችል ሐቅ ነው። ከተሰደዱበት ሀገር ወደ እናት ሀገር ተመልሶ መምጣት የዜጎች መብት መሆኑን አከብራለሁ። ለስደት የዳረጉ ተጨባጭ ሁኔታዎች ምላሾች ሲያገኙ በግለሰብ ወይም በቡድን ከወያኔ ጋር በመሞዳሞድ የሚደረግ ሰርግና ምላሽ ለፖለቲካ ፕሮፓጋንዳ ፍጆታ መጠቀሚያ መሆን ግን ራስን ከማቅለልና ከማዋረድ የተለየ ትርጉም ሊኖረው አይችልም። ሰሞኑን ወደ ኢትዮጵያ መጥተው በኢትዮጵያ ሕዝብ ሀብትና ንብረት ለሚንደላቀቁ ዲያስፖራዎች ለምን መጣችሁ የሚል ጥያቄ ብናነሳ መብት መጋፋት ሊሆን አይችልም። ምክንያት ካሉን ከኢትዮጵያ ለመሰደድ መንስኤ የሆኑ ችግሮች ተጨባጭ ምላሽ እንዳላገኙ በእርግጠኝነት መናገር ስለሚቻል ወይም የሀገሪቱ ተጨባጭ ሁኔታ ስለሚያረጋግጠው ነው። ስደት በማንኛውም ሀገር ያለና የነበረ ክስተት ነው። የስደት መንስኤዎች ተብለው በጥናት የተሰጡ ጭብጦች ከሞላ ጎደል ተመሳሳይነት አላቸው። የስደት መንስኤ ተብለው ከተቀመጡ ምክንያቶች ውስጥ የፖለቲካ አድሏዊነት፣ የሀብት ክፍፍል ፍትሃዊ አለመሆን፣ ሰው በሀገሩ ሰርቶ መኖር የሚችልበት መብቱ ሲነፈግ፣ ሰላም እጦት፣ በተፈጥሮ አደጋዎች በተደጋጋሚ መጠቃት፣ በተደጋጋሚ ለድርቅ አደጋዎች መጋለጥ፣ የሃይማኖት ነጻነት አለመኖር፣ የዘር ወይም የብሔር መድሎ ሲደረግ ወዘተ ይጠቀሳሉ። ከእነዚህ ክስተቶች አንዱ ወይም ከዚህ በላይ የሆኑት ሊከሰቱ ሲችሉ ዜጎች ከትውልድ ቀያቸው እንዲሰደዱ ይገደዳሉ። የተባበሩት መንግስታት ስደተኛ ተቀባይ ሀገራትም ስደተኞችን ለመቀበል የሚያስገድዳቸው የእነዚህ ሁኔታዎች በሙሉ ወይም በከፊል በተሰዳጅ ሀገራት ላይ በተጨባጭ መታየታቸው ነው። እውን ዛሬ በኢትዮጵያ ውስጥ ለስደት መንስኤ የሆኑ ነገሮች ተወግደዋልን የሚል አብይ ጥያቄ ሰሞኑን ወደ ሀገር ቤት ለመጡ ዲያስፖራን ለሚሉ ወገኖች፣ በዲያስፖራ ስም እንመላለሳለን ለሚሉ ወገኖች የሚቀርብ ጥያቄ ነው። ኢትዮጵያ ዛሬ የዜጎች ሰብአዊ ክብር የሚረጋገጥባት ሀገር አይደለችም። ዜጎች የሚዋረዱባትና የሚረገጡባት፣ በችጋርና በጥኔ የሚቆሉባት ሀገር ናት። መጻፍ፣ መናገር፣ መደራጀት ቀርቶ ከውጭ ወደ ሀገር ቤት የሚተላለፍ የዜና ማሰራጫዎች እንዳይደመጡ የሚታፈኑበት ሀገር ነች። ዜጎች በዜግነታቸው ሰርቶ የመኖር መብቶች የታፈኑባት ሀገር ነች። ዜጎች የዜግነት መብታቸው የተገፈፉባት ሀገር ኢትዮጵያ ነች። የተለያዩ የዜግነት መብቶችን ለማግኘት ወያኔ መሆን የሚጠይቅባት ወይም የሚገደድባት ሀገር ኢትዮጵያ ሆናለች።
በ21ኛው መቶ ክፍለ ዘመን 100% ምርጫ አሸነፍኩ ተብሎ በመሳሪያ ኃይል ከስልጣን መኖር የተቻለበት ሀገር ኢትዮጵያ ብቸኛዋ ነች። ድህነት፣ ረሃብ፣ በሽታ፣ ሞት፣ መድሎ፣ አፈና፣ ግድያ፣ ድብደባ፣ ከሕግ ውጭ መታሰር፣ መሰወር ወዘተ ዛሬም ለኢትዮጵያውያን መገለጫ ከመሆን የተላቀቁበት ሁናቴ የለም። ውድ ዲያስፖራ ወገኖቻችን ወደ ሀገር ቤት የመጣችሁት አፍረንባችኋል። ለመምጣት የምታስቡ ካላችሁም ሁለት ሶስት ጊዜ አስቡበት። ተጨባጭ ሁኔታው ሳይለወጥ ተመልሶ የወያኔ የፖለቲካ ፕሮፓጋንዳ ጠቃሚ ከመሆን ያለፈ ፋይዳ የለውም። እንዲያውም ጉዳቱ ያመዝናል። ለግል ሕይወታችሁ መመቸት፣ መሬት ከሊዝ ነፃ ለማግኘት ስትሉ የወያኔን የዘረኝነት የፖለቲካ መስመርን ተቀብላችሁ ወደ ሀገር ቤት ስትመጡ ልታስቡበት የሚገባው የወያኔ አጋር በመሆናችሁ የኢትዮጵያ ሕዝብ ከወያኔ የተለየ ስያሜ ያሰጣያችሁም። ይህ ደግሞ ጉዳቱ ዛሬ ባይታይ ነገ በተጨባጭ የሚታይ ይሆናል። በወያኔ ግፍ አገዛዝ ተጎጂ የሆኑ አያሌ ወገኖችም የስደት አማራጭን መዝጋትም ነው። ስደት የሚበረታታ ባይሆንም የወያኔን ሁለንተናዊ በትር ዘወር ብሎ ማሳለፍን ለሚመርጥ ዜጋም አስጠጊ ሀገርም ወይም ከለላ ሰጭ ሀገራትም ማሳጣት መስሎ ይታየናል። በሀገራችን በሚታየው የዛሬው ተጨባጭ ሁኔታ ከወያኔ ጋር በመሞዳሞድ ኢሞራላዊ ተግባር ነው። ለወያኔ ፖለቲካ የኢኮኖሚ ጠቀሜታን መለገስ ነው። ስለዚህ የዚህ አይነቱ ተግባር አሳፋሪም አዋራጅም ነው የሚል መልእክቴን አስተላልፉልኝ። ሐሲ አብዲ ከወለንጭቲ።
ተከታዩን ደብዳቤ ላኩልን ደግሞ አበ ከበ ከአዲስ ከተማ አዲስ አበባ ናቸው። ለፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ሬዲዮ ፕሮግራም አዘጋጆች ሰላምና ጤና ለእናንተ ይሆን ዘንድ የዘወትር ምኞቴ መሆኑን በቅድሚያ ገልጽላችኋለሁ። የፕሮግራማችሁ ዝግጅት ወያኔ በማገድ የፈለገውን ያህል ርቀት እየተጓዘ ቢሆንም ዝግጅታችሁ ሁሉ በሚደርሰን መንገድ ከሚደርሳቸው ውስጥ መሆኔን አረጋግጥላችኋለሁ። እግረ መንገዴንም የፕሮግራማችሁ የዘወትር ተከታታይ መሆኔንም አበስርላችኋለሁ። ከፕሮግራማችሁ ወያኔን ለመታገል የግድ መሳሪያ ታጣቂ ወይም በየመድረኩ የዲስኩር ተቃዋሚ መሆን ብቻ እንዳልሆነ በተደጋጋሚ በተለያዩ ጸሐፊዎች ሲገለጽ ሰምቻለሁ። ወያኔን ለመታገል የወያኔ ድርጅቶች፣ ቡድኖችና ግለሰቦች የሚያቀርቧቸውን ሸቀጦች ላለመግዛት ራስን ማቀብ እንደሆነ በተደጋጋሚ ሲገለጽ አድምጫለሁ። ራስን በወያኔ ኩባንያዎች ከሚመረቱ ምርቶችና ሸቀጦች ከመግዛት ወይም ከመጠቀም ማቀብ ተገቢና ትክክለኛ እርምጃ መሆኑንም በግሌ አምንበታለሁ። ተግባራዊ በማድረግም ላይ ይገኛለሁ። ወያኔ ነክ የሆኑ ሸቀጦችን ላለመግዛትና ላለመጠቀም ራስን ማቀብ ትልቅ የትግል መሳሪያ መሆኑን ከተለያዩ አገራት ተመክሮ መረዳት ይቻላል። በሀገራችንም ተግባራዊ ቢደረግም የወያኔን የኢኮኖሚ ጡንቻ በማዳከም ትልቅ አቋም ይኖረዋል። ለዚህ ደብዳቤ መነሻ የሆነኝ ወያኔዎች በቀጥታም ሆነ በተዘዋዋሪ መንገድ የሚቆጣጠሩት የራያ ቢራ ምርት የገበያ ላይ ሁኔታ ነው። የጎንደሩ ዳሸን ቢራ ከጎንደር፣ የሐረሩ ቢራ ከሐረር፣ የበደሌው ቢራ ከበደሌ ድረስ ወደ አዲስ አበባ ተጉዘው የመሸጫ ዋጋቸው በአዲስ አበባ ላይ 12 ብርና ከዚህ ባልበለጠ ዋጋ ይሸጣሉ። የማይጨው ቢራ ከሌሎች ከተመጣጣኝ ርቀት ወይም ተመሳሳይ ርቀትን ተጉዞ ወደ አዲስ አበባ ከደረሰ በኋላ ከሌሎቹ በላቀ ዋጋ 14 ብርና ከዚያ በላይ በሆነ ዋጋ በመሸጥ ላይ ይገኛል። የዚህ ቢራ ገዢና ተጠቃሚዎች በአብዛኛው የወያኔ ኢህአዴግ አባላት የሆኑ መሆናቸው መታዘብ አያዳግትም፣ መመልከት ይቻላል። የወያኔ አባል የሆነ ሁሉ የዳሸን ወይም የራያ ቢራ ተጠቃሚ ያለመሆኑ በተገምጋሚዎች ወይም በተመልካቹ ሪፖርት ከተደረገበት የሚደርስበትን ድርጅታዊ ተጽዕኖ በመረዳት ይመስላል የራያ ቢራ ጠጭ በአብዛኛው የወያኔ አባላት የሆኑት ያስብላል። በመሆኑም ከ6 ሚሊዮን በላይ የሚገመቱ የወያኔ አባላት ለወያኔ የፖለቲካ ተላላኪዎች መጠቀሚያ መሆናቸው ብቻ ሳይሆን ዋነኛ የኢኮኖሚ ገቢ ምንጮቹ መሆናቸው ጭምር መታዘብ ተችሏል። ተጨባጭ እውነታው የሚያረጋግጠው ነገር ቢኖር ወያኔ በቡድንም ሆነ በተናጠል ሲገመገም ያው ወያኔ መሆኑ ነው። የወያኔ ዓላማ ኢትዮጵያን በፖለቲካ ስልጣኑ መርገጥ ነው። የፖለቲካ ስልጣኑን በመጠቀም ህዝብን መመዝበር ነው። የወያኔ ቡድኖችና አባላት የራያ ቢራን ከሌሎች የቢራ አምራች ድርጅቶች በአንድ ጠርሙስ ላይ የ2 ብር በትንሹ ጭማሪ አድርጎ መሸጥ የሚያረጋግጠው ነገር ቢኖር የፖለቲካ ስልጣን የራስንና የአጋሮችን ብቻ የኢኮኖሚ አቅምን መገንባትና ህብረተሰቡን መመዝበር ላይ ያነጣጠረ መሆኑን ነው።
እንደዚህ አይነቶችን የወያኔ ድርጅቶች የኢኮኖሚ አቅም ማዳከሚያ መንገድ ደግሞ በእያንዳንዱ ኢትዮጵያዊ እጅ ውስጥ ነው። የወያኔ ድርጅቶችንና አጋሮችን ምርቶች ላለመግዛት ወይም ላለመጠቀም ራስን መከልከልና ራስን የወያኔ ኩባንያዎች የሚያመርቷቸውን ወይም የሚሸጧቸውን ማቀብና በአጠቃላይ ወያኔ ላይ ማዕቀብ ማድረግ ብቻ ነው ሲሉ አበ ከአዲስ አበባ ደብዳቤያቸውን አጠናቀዋል።
ለፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ የሬዲዮ ፕሮግራም አዘጋጆች እንደምን ከርማችኋል? እኔና ወገን የኢትዮጵያ ሕዝብ በወያኔ የውሸት ፕሮፓጋንዳ እየተሸነገልን በባዶ ቤት እንደነገሩ አለን እላችኋለሁ። ውሸት የባዶ ቤት ጉራ እንኳንስ ሀገርን ቤተሰብንም ያፈርሳል። ጉራ እብሪትና ውሸትን መሰረት አድርጎ የተገነባ ሀገር እንደሌለ ለማረጋገጥ ማስረጃ ይዘርዘር ብሎ ለክርክር የሚነሳ ሰው የለም። እድገት አስመዝግቤያለሁ እያለ በውሸት ይመጻደቃል። ቅድመ ወያኔ በኢትዮጵያ ውስጥ ምንም ነገር እንዳልነበረ ከዜሮ ተነስቶ ሀገሪቱን ማስመንደጉን ሲናገር ሀፍረት አይሰማውም። እንደ እውነቱ ከሆነ ስለ እውነት እንነጋገር ከተባለ የኢትዮጵያ አየር መንገድ፣ ቴሌኮሙኒኬሽን፣ መብራት ኃይል፣ ንግድ ባንክ፣ አዲስ አበባ ዩኒቨርሲቲ ለረጅም ዓመታት በሰው ኃይል አስተዳደራቸው፣ በሙያ ብቃታቸው፣ በአገልግሎት አሰጣታቸው፣ በገንዘብ አያያዝና አጠቃቀማቸው ደርሰውበት የነበረው እድገት ደረጃ እጅግ የሰለጠነ ይባል እንደነበር መካድ ስህተት ነው። ዛሬ የአዲስ አበባ ዩኒቨርሲቲ፣ ቴሌኮሙኒኬሽን፣ መብራት ኃይል፣ ንግድ ባንክ ከየት ተነስተው የት ደርሰዋል? ወይም ወያኔ እንደሚለው ወደ ላይ ተመንድገዋል ወይስ ወደ ቁልቁል ተዘቅዝቀዋል ለሚል ጥያቄ ወደ ላይ ተመንድገዋል የሚል መልስ የሚሰጠው ብቸኛው የውሸት ቋት የሆነው ወያኔ ሊሆን እንደሚችል መጠራጠር አይቻልም። ተገልጋዩ ሕዝብና የሀገር ተቆርቋሪ የሆኑ ወገኖች ግን እነዚህን ተቋማት አፍርሳቸዋል የሚል ምላሽ ሲሰጥ ኩሸት አለበት ማለት አይቻልም። ለዚህ ደብዳቤ መነሻ የሆነኝ በወያኔ አንደበት የመብራት ኃይል አቅርቦትን ለኢትዮጵያ ቀርቶ ለምስራቅ አፍሪካ አዳርሳለሁ የሚለውን የውሸት ፕሮፓጋንዳ ወያኔ እውን የሚያደርግበት አቅምና ሞራል አለውን? በሁሉ የሥራ ዘርፎች ከሙያ ይልቅ በወያኔ የፖለቲካ አመለካከት ከተተካ ዓመታት ተቆጥረዋል። በዚህ የሥራ አመዳደብ መሰረት ወደ ሞት ከተቃረቡ መስሪያ ቤቶች ውስጥ መብራት ኃይል አንዱ ነው። የመብራት መቋረጥ፣ በሙስና መበስበስ፣ የብልሽቶች ጥገና በሙያተኞችም አቅም ማነስ የተነሳ በተደጋጋሚ የሚታይ ክስተት ነው። በዚህ በያዝነው ዓመት በሐምሌ ወር አዲስ አበባ በአብዛኛው አካባቢዎች የወርሃዊ የኤሌክትሪክ አገልግሎት ክፍያ አልተፈጸመም። የሐምሌ ክፍያ አለመከናወን ዋነኛው ምክንያት የክፍያ system ተበላሽቷል የሚል ነው። ለዚህ system ብልሽት መፍትሄ በመስጠት መብራት ኃይል ተስኖት እስከዛሬ አለ። አብዛኛው ሕዝብ ከእጅ ወደ አፍ ባነሰ በነፍስ ውጪ ግቢ ኑሮ ላይ ያለ የሁለትና የሶስት ወራት ክፍያ እየተወዘፈበት ኑሮ በበኋላ ላይ ቆረቆር ሆኖበታል። ግደይተ አ ከቄራ አዲስ አበባ።
አድማጮቻችን፣ እኛም ለዛሬ ያለን የደብዳቤዎች አምድ ዝግጅታችን በዚሁ ይጠቃልላል። በሚቀጥለው ሳምንት አርብ በሌላ የእናንተ ደብዳቤዎች እስከምንገናኝ ደህና ቆዩን። ጀግና ሰው የት ገባ?
ሃማ ቱማ። ሳናረጅ ሳንጃጃ ታሪክን ሳንረሳ ማየት ሳያቅተን አይናችን ሳይጠፋ ነገ የሚወሳውን ትናንትና ኖረን በኑራችንም ወንዝ በደም ቃይ ባህር ላይ የታሪክን ጀልባ ወደ ግራ ቀስፈን ከህዝብ ወደብ ከተን ሞት ለግራዚያኒ የአርበኞች መፈክር በወጣት ቁጥቦች በታሪክ ወራሾች ሲጎሰም ትናንትም ገድለን ፍርሃትን ያን ራስ መውደድን ለምትጮህ ሀገር አለና እያልን በጻረ ሞት ስቀን በመሐይም መንጋ በነፍሰ ገዳዩ አሹፈን አላግጠን ሞት አይፈሬ ትውልድ የፋሽስት መጋኛ ሀገር ወዳድ ትውልድ የጠባብ ማርከሻ ሽቶ ከርቤ ቀርቶ ባሩዱን ታጥኖ በወግ ቀብሩ ሲተን መንገድ መጣል ደርቶ የሞት ጽዋን ጨላጭ በመዝሙር አጅቦ በናቸንፋለን ጥይትን ከልሶ ማን ይፈራል ሞትን ክታቡ ያረገው ያ ትውልድ እንጅማ ሌላማ ሌላ ነው። ዳሮን ገዳይ ጨካኝ ሽብራቸው ክፉ ስርዓቱ አረመኔ ልክ አልባ የገፉ ያ የነበር ጊዜ ገና ሳይረሳ ያ ሁሉ ሰማዕት ገና ሳይዘከር ከጋራ ጉድጓዱ ከምስጢር መቃብር የጭቁኑ አጥንት ተቆፍሮ ሳይወጣ ሳናረጅ ሳንጃጃ ታሪክን ሳንረሳ ማየት ሳያቅተን አይናችን ሳይጠፋ ሕሊናችን በሆድ ታንቆ ሳይገደል አሁን ምን አመጣው ያልነበረን ነበር ብሎ ለማሳመን ደፋ ቀና ማለት ሌት ተቀን መባከን ወረቀት መጨረስ በዘረኛው ማጀት ሐሰትን መታጠን። ያ የወልቃይት መሬት ጀግና የሞተለት ጀግና የሞተበት፣ ያ የቋራ መሬት ጀግና የበቀለበት ጀግና የታገለበት፣ ያ የጎንደር መሬት፣ ያ የወሎ መሬት፣ የኢትዮጵያ መሬት ጀግና ሰው ጠፍቶ ነው ሱዳን የገባበት። ጀግና ሰው ጠፍቶ ነው ወያኔ ያዘዘበት። ድንጋይ ዳቦ ዘመን መችኛ አየነው። ነጋ ጠባ ራብን ሁሌ እየታቀፍ ነው። ሶስቴ ማዕድ በቀን ቃል ኪዳን ገቡልን ታስቦ ራት ይቆይ በጦም ሊያሳድሩን ግና የኮሎኔል ሽብር በቁማችን ገሎን ለጠባቡ መንጋ ማጎብደዱ ቀሎን ጫንቃችን ለሸክም አለና እያሰኘ ሳናውቅ ኖሮ ገሎን ታሪክ ዋሽቶ ጠፋ፣ ትውልድ ቆመጠጠ፣ ነበረ ነበርን እየደጋገመ ወይስ ትናንት ዛሬ ልዩ ሰማይና መሬት ለአገር መሞት መስዋዕት ተብሎ ፋራነት ብልጡ ዛሬ ፈልቶ የዲቪ አርበኛ ፖለቲካው ቡርቅቅ ለጠባብ ዘረኛ ኢንጂነር ዶክተሩ የእውቀት መናኸሪያ። ፖለቲካው ጮሌ መርህ አልባ ጉዞ ማጠፊያ ላይ ሳይደርስ ሁሌም እጥፍ ብሎ የሚካድ መርህም በዚህ በዚያ ጠፍቶ ባንዳነት የቤት ልጅ ወገን መሸጥ ቆንጆ ክልል አንድ መወለት የገነት በር ከፋች ሰው በላ ጥርስ ለጋሽ ህሊናን አሟጣጭ ሀገር ምን ሊፈይድ ክልል ሳለ ምቹ እኛ ተበዝባዦች እነሱ ወርቆቹ። እስከ መቼ ታሪክ ተጨራምቶ ሊቆይ? እስከ መቼ ሀገር መጫወቻ ልትሆን ብሎ የሚጠይቅ ምን ምላሽ ያገኛል? ዝምታ ነው መልሱ ወይስ ታሪክ ዋሽቷል? የጋምቤላ መሬት ስንቱ የሞተለት፣ የቢሾፍቱ መሬት ስንቱ የወደቀለት፣ የኢትዮጵያ መሬት ደም የፈሰሰለት ጠባቂ አጣ ዛሬ ቻይና ፈነጨበት፣ ህንዱና አረቡ ዝርፍ ያጧጧፈበት። ድንጋይ ዳቦ ዘመን ያኔ ባሳየ ነው። በዚያ ትውልድ ጊዜ አብረን በታገል ነው። ቃልማ ቃል ነበር ሚዛኑ የከበደ፣ ቃሌን አላጥ ብሎ ስንቱ ረገፈ። ሀገር ሀገር ብሎ ስንቱ ተቀጠፈ። የመደብ ልዩነት የሕይወትን ሚዛን ከባድ ቀላል አርጎ የሕይወት ውድነት ለድሃው ተነፍጎ መስዋዕትነቱ ክብር ቦታን ሲያጣ ማየቱ ተለምዶ የኔው ብጠው ድሃ ለነሱ ጦርነት ሲማገር ጧት ማታ ሲሾም ሲሸላለም ፈርጣጩና ባንዳ ለአገር መሳዋቱ ሲነፈግ እውቅና ጴጥሮስነት ከንቱ ከመሞት በበርከት ላላፊ ላግዳሚው ሁልጊዜ መንበርከክ አለና ጫኑኝ ባይ ሀገር ወገን ከጂ በፈላበት ሀገር ሙጃው እንክርዳዱ ሰው በይው አስበይው ገራፊው ቆራጩ ሽብርተኛው ፋሽስት ዘረኛው ጠባቡ ዋ ዝምታ ለበግም መች በጅቷት ያውቃል። እጅን ማጠፍ ከንቱ እጅን ያስቆርጣል። መጨመቱ ስህተት ባርነት ያመጣል። ቃታ ያልሳበም ጣት በስብሶ ይወድቃል። ዋ ያ የሸዋ መሬት ስንት የወደቀለት፣ የባሌ ያረርጌ ያ የጅማ መሬት ደም የፈሰሰበት፣ ያ የአፋሩ መሬት ስንት ሰው የሞተለት ዛሬ ሰው ጠፋና አረብ ጨፈረበት፣ ኮሪያው ጅቡቲው ባለቤት ሆነበት። ግራዚያኖ ነጩ ሚሊዮን ሲገድል፣ ግራዚያኖ ጥቁር ብዙ ሺህ ሲመትር፣ ጀግኖች ሲሰቀሉ ጀግኖች ሲገደሉ፣ ምድር ቀውጢ ሆና አመፅን አርግዛ ጉህን ስትጠብቅ ብሩህ ቀን ሊመጣ እናም በከተማው በመላ ሀገሩ በዱር በገደሉ ከጠባብ ከፋሽስት ጓዶች ሲዋደቁ ፖለቲካ መድረክ ዛሬ አጣባቢዎች ከወዴት ነበሩ? ጠባቦች በጋራ አድጊ አማራ ገዳይ ብለው ሲፎክሩ ባሲምባ በወልቃይት በቋራ መተከል ጀግኖችን ሲገድሉ ጠባቦች ሱዳኖች ግፍን ሲፈጽሙ ኢትዮጵያን ሲደፍሩ አቶ ጋሼ ዶክተር ወዴት ነበሩ? እስቲ ለመመለስ ተነሱ ሞክሩ። ትናንት ሀገር ገዳይ፣ ትናንት ዜጋ ገዳይ፣ ትናንት ሀገር ገዢ ጨቋኝ ሕዝብ አሰቃይ ጀግኖች ያለቁ እንዴ ዛሬ አርበኛ ሲባል ንስሐ ሳይገባ ጸጸትን ሳያሳይ ታሪክም ድንበርም ጠባቂ ሰው ካጣ ጉድ በራሳችን ላይ ወዮላት ኢትዮጵያ። ያ የከፋ መሬት የቡናው መብቀያ፣ የሉባቦር መሬት የዚያም የወለጋ፣ የሲዳሞ መሬት የሻኪሶ ወርቆ፣ የኢትዮጵያ መሬት አስጎምጂ ያለሙ ባዕድ ጨፈረበት ዜጎቿ የት ገቡ? ፎገራ ይቅርና ሽሮ ሜዳም ሰፋ፣ ዳሸን ላይታሰብ ደፍሮ ላይወጣ ሀገር ማዳን ከባድ ሕይወትን ጠያቂ መከራና ፍየል በደል አሸካሚ ዘረባና ወሬ በገበያው ደርቶ በአፍጦር ሰባቂዎች ድርጊት አፈር በልቶ ሁሉም አፍረተ ቢስ፣ ሁሉም ትችት አምራች፣ ሁሉም ትውልድ ወቃሽ፣ ሁሉም ታሪክ ደምሳሽ። 3000ው ተክዶ 100 ዓመት ተባለ። የኔ ቢጤው ደሃ ጨቋኝ ተመሰለ። ያልነበረው ነበር ተብሎ ሲተረክ፣ የነበረው ሲካድ ሰማዕት ሲወገዝ፣ ትናንት የደም እጆች ዛሬ ርኩስ አፎች፣ ትናንት የደም እጆች ዛሬ ዋሾ ምስክሮች፣ ጉልበትም ለትግል መሆኑ ቀረና መንበርከክ መስገዱ የውርደት መውደቂያ ይሆን ተባለና ሰው እሪያ ሆነ መጨቅየትን መርጦ እጆች ለጠመንጃ የሚል ጀግና ጠፍቶ። የድንጋይ ዳቦ ዘመን ከቶም ያላየነው በይመጣል ተስፋ በህልም እየኖር ነው። እንክርዳዱ በስቶ እሚወይን በርክቶ ሀገር ጉድ መጣባት ማጨር ታጋይ ጠፍቶ። ያ የጎጃም መሬት ስንት የወደቀለት፣ የአባይ ወንዛችን የተዘፈነለት የግብጽ መጫወቻ መሆን ነበረበት። አቡኑ ታጣቂ ቆንጆን አሽኮርማሚ፣ ሽማግሌው ጨቅላ የማይሆን መካሪ፣ ሐኪሙም ያው ጠንቋይ የምሁር አላዋቂ፣ አሳን በተራራ ሊያረባ ፈላጊ፣ ሰለባውም ደነዝ ሰላቢ አዳናቂ፣ ገዳይ ሀፍረተ ቢስ ሽልማት ፈላጊ። መጣና ድብልቅልቅ የጨረባ ተስካር ደልቅ ያን ከበሮ ለዘረኞቹ ዛር ጨቋኝ ደም አፍሳሹ ጠባቡ ፋሽስቱ ታሪክ ጻፊ ሆኖ ተረት ተረት ከንቱ መስካሪ አስታዋሽ እየተባባሉ። የክህደት መደብር መንደርደሪያው ሞልቶ አዲስ ስም ወጥቶለት ፓርላማና ሸንጎ የወንበሩ ሽሚያ ክብር እየገፈፈ ሰው እያቀለለ የቅሌቱም ክርፋት የፈረንሳይ ሽቶ ሆኖ እያባበለ ስንቱ ተዋረደ ስንቱ ነሆለለ። በሕዝብ ሰቆቃ ላይ ተራኳች በዛና ተደሳች በዛና ሀገር ቅርጫ ሻመው በዴዎቹ መንጋ አስመሳዩ ታጋይ ሽፍንፍን ዘረኛ ዘመናዊ ባንዳ ተምቾች እየፈሉ ሀገር እየበሉ ዜጋ እየገደሉ የሳጥናኤል በረት በያውሬና የጉዱ ደደቢት አድዋ መንጋው የጠባቡ ሲርመሰመስ በአገር ሲቦጠቡጥ አገር ሲጨፍር ጧት ማታ ሰው የሚለው ጠፍቶ ቅጣት የሚቀጣ የሚጠራ ጠፍቶ እጆች ለጠመንጃ ጣቶችም አንድበው አንስብ ብለው ቃታ የጀግኖቹ ሀገር የሁሉ ኢትዮጵያ ማን ሊሰማት ይሆን ስትሸጥ ለባዳ? ማን ሊያድናት ይሆን ስትጮህ ጠዋት ማታ? የኢትዮጵያ መሬት ደም የፈሰሰለት፣ የኢትዮጵያ መሬት ጀግና የሞተለት፣ የት ሄደ የአገር ሕዝብ ጀግና ምን መጣበት? ለባንዳ ለባዕድ መጫወቻ መሆን ማን ነው ያዘዘበት?